መከላከያችን ከሚገባው በላይ ጎድተዋለች የሚል ነገር ነው ያደረብኝ። ዛሬ የአቶ ኢሳያስ መቅረት የጸጥታውን ጉዳይ አሳስቧቸው እንደሆነ ስሰማም ያ ነው የሚታየኝ። ሌላው ማረጋገጫው ይሄ እውነት ሊሆን ይችላል ብሎ ለመከራከሪያ የሚመቸው ነጥብ ደግሞ የሰሜን እዝን በተመታ ጊዜ እንግዲህ ህወሓት ያደረገችውን እልቂት ለማስቆም የኤርትራ ወታደሮች መግባታቸውን እንግዲህ በተለያየ መልክ አይተናል። ያደረጉት ግፍም አለ ተብሎ እየተከሰሱ ነው። እሱ ተጣርቶ የሚቀጣ መቀጣት አለበት። Anytime ማንም ወታደር ግፍ መስራት የለበትም። ቁም ነገሩ ግን አሁን ካለው የኢትዮጵያ ወታደር ቁመና ጋር ሲታይ ይሄን 4-5 ወር ወሎን ጎንደር በተወሰነ ደረጃ እንደዚህ መቀለጃ ስታደርገው ህወሓት እንደፈለገች፣ አሁንም ይህን ሳወራችሁ አለች፣ አስተዳደር ከንቲባ ምናምን ሹማ እያስተዳደረች ህወሓት፣ ይሄ የውትድርና አቅማችን match አላደረገም ማለት ነው። ይሄ አሁን ከተደረገ በዛን ሰዓት ሶስተኛ ክፍለ ጦር ሲመታ የኤርትራ ሰራዊት ባይደርስ ኖሮ ምን ሆነን ነበረ የሚለውን ነገር እየደጋገሙ ማሰብ ያስፈልጋል። ከዚህ አንጻር መጀመሪያም በዛ ጦርነት አሁንም በዚችው በ inauguration day የኢትዮጵያ ደህንነትና ጸጥታ እንዲህ ኢሳያስ አፈወርቅን የሚያሳስብ ከሆነ የወቀስናቸውን ያህል በዚች ነጥብ ላይ እኔ በግሌ ምስጋናዬ ይድረሳቸው ነው። እሳቸውን አመሰግናለሁ የሚል በእድሜ አስቤው አላውቅም። ምክንያቱም ከፍተኛ የሆነ የፖለቲካ ልዩነት ያለኝ ሰው ነኝ። ግን የአገሬ ጉዳይ ከየትኛውም ወገን የማገኛትን አገሬን የሚጠቅም ነገር በጸጋ ነው የምቀበለው። ከማንም ለዚች ሀገር ከምጠላው ሰው መጥፎ ነገር ጥሩ ነገር አልቀበልም የምል ሰው አይደለሁም። እንዴ ምጠላ መጀመሪያ በአገሬ ጉዳይ እኮ ነው። ስለዚህ በአገሬ ጉዳይ ላይ ጥሩ ስታደርግ the same thing ነው በአክብሮት የምቀበለውና እኔ በጣም ገርሞኛል ይሄንን ስሰማ። ሌላው ከእኒህ ወዳጅ ጋር ባደረግኩት ውይይት የተረዳሁት ምንድን ነው፣ በእውነት በትግራይ የተደረገው ጦርነት ላይ የህወሓት ጦር ሊያደርስብን የነበረው የመጀመሪያው ጥቃት በጣም ከፍተኛ ነበረ፣ ከፍተኛ ነበር። I think የኤርትራ ወታደሮች ገብተው ያደረጉት ነገር፣ ከሁሉም በላይ ደግሞ የፋኖና ሚኒሻ ልዩ ኃይል የሰጡት ሽፋን ተደራርቦ የተመከተው ነገር ቀላል ነገር አልነበረም። እውነት ነው ብሎ ለመገመት ከፈለጋችሁ ተመልሰው የመጡበትን power ተመልከቱት። ስለዚህ ተበትነዋል፣ ትቢያ ናቸው ከተባሉ በኋላ እንኳን ይህን power ይዘው መጥተው ዛሬም ባህር ዳርና ጎንደር ለመግባት እንዲህ የሚቋምጡበትን ነገር ስታዩት then ሶስተኛ ክፍለ ጦርን በመቱበት ሰዓት ምን ጉልበት ነበራቸው የሚለውን በጣም ደጋግሞ ማየት ያስፈልጋል። እና really እኔ ይሄ ዛሬ የሰማሁት ነገር ትክክል ሊሆን የሚችል ነገር ነው ብዬ ነው የማምነው። በዛ ምክንያት ነው ያልተገኙት። ምንም ሌላ ነገር መቼም ልትገምቱ የምትችሉበት ግምት ነው አይደለም የምንገምተው። ከዛ በላይ የምትገምቱት ነገር ምን ይኖራል? ከኬንያውም ከጅቡቲውም ከሱዳኑም በላይ በአሁኑ ሰዓት ለዶክተር አብይ ከኢሳያስ አፈወርቂ ውጭ ማን አለ? እውነት ለመናገር ከሆነ ለዶክተር አብይ ነው ያልኩት። እንደው ለኢትዮጵያ የሚለውን እንኳን ባታምኑበት ለዶክተር አብይ እኔ በአሁኑ ሰዓት ከፕሬዚዳንት ኢሳያስ በላይ ማን አለ ብሎ ለማለት ይቸግረኛል።